بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለው የተወደዳችሁና የተከበራችሁ ተመልካቾቻችን፣ በያላችሁበት አላህ جل في علاه ኸይር ውስጥ ያቆያችሁ። እነሆ ዲንን ቅየመን በሚለው ፕሮግራማችን ዳግም በሌላ አርዕስት ለመገናኘት በቅተናል። የዛሬው አርዕስታችን ምናልባት ብዙ ጊዜ የማይሰማ፣ ብዙ ጊዜ ያልተለመደ ሊሆን ይችላል። ይሄውም አባቶች ልጆችን ያለመታዘዝ፣ ማለትም ያለመታዘዝ ሲባል የሚገባቸውን እንክብካቤ ያለማድረግ፣ ይሄውም عقوق الوالدين የሚባለው ማለት ነው። እናም እስቲ ከኢስላማዊ እይታ ይሄ ነገር ምን ይመስላል? ይሄ ትኩረት የሚፈልግ ነገር እንደመሆኑ ሁሉ ከተለያዩ አንግሎች እንመለከተዋለን بإذن الله تعالى። እናም አባቶች ወይ ደግሞ በአጠቃላይ ወላጆች ለልጆቻቸው ሊያደርጉ የሚገባቸው በጣም ሰፋ ያሉ እንክብካቤ አይነቶች አሉ። እነዚህን እንክብካቤዎች እስቲ በተቻለ መጠን በተወሰነ አጠቃላይ በሆነ መልኩ እንመለከተዋለን ኢንሻ አላሁ ተዓላ። ይሄ በነቢያችን ሰለላሁ ዐለይሂ ወሰለም ሱና ውስጥ የተገኘ ነው ወይ? ወደዚህ የሚያመላክቱ ሐዲቶች አሉ ወይ የሚለውን እንመለከታለን ቢኢዝኒላሂ ተዓላ። በመጀመሪያ ደረጃ አባቶች ለልጆች ያላቸው ፍቅር እጅግ በጣም በጣም ግዙፍና ትልቅ እንደሆነ ምንም ጥርጥር የለውም። በተለይ እናቶች። እናም ታዲያ ይሄ የልጆች ፍቅር ሁሌ በቀጥተኛው መስመር ውስጥ ነው የሚሄደው ወይ? ማድረግ ያለባቸውን እያደረጉ ነው ወይ? ለምሳሌ ልጆችን ስናሳድግ እንበል፣ ለምሳሌ ይሄ ይፈቀዳል፣ ይሄ አይፈቀድም እኮ፣ ትምህርት ቤት መላክ፣ ጥሩ ትምህርት ቤት መርጠንላቸው መላክና እንደገና ደግሞ ከትምህርት ቤት ሲመለሱ የተማሩትን መጠየቅ፣ እንዲያጠኑ መቆጣጠር፣ ማዘዝ፣ ምን ምን፣ የሚበሉትን የሚጠጡትን ምርጥ ምርጥ የምንችለውን ማድረግ። ታዲያ ከዚህ ውጭ ምን ቀረ? ከዚህና ከመሳሰሉት ውጭ ካል በተቃራኒው እንደዚህ በምናደርግበት ሰዓት ለነሱ ተገቢ የሆነውን ነገር እናደርጋለን ብለን በምናሰብበት ሰዓት ተቃራኒ የሆነ ነገር፣ እነሱን የሚጎዳ ነገር ሊከሰት ይችላል። ታዲያ ይህን ነገር እንዴት ነው ማስተካከል ያለብን? እነዚህ ነገሮች ሳናስብ የምናደርጋቸው ነገሮች ምን ምንድን ናቸው የሚለውን እንመለከታለን። አቢ ሁረይራ ረዲየላሁ አንሁ እንዲህ ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም፣ ቀበለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሐሰን እብን ዓሊ ወዕንደሁ አልአቅራዕ እብን ሓብስ፣ አልአቅራዕ እብን ሓብስ አተሚሚ። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አልሐሰን እብን ዓሊ የሳቸው የልጃቸው ልጅ የፋጢማ ልጅ ነው። አባቱ አልይ ነው። እናት ደግሞ ፋጢማ ነች፣ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ። እሱን ሲስሙ ነቢያችን ሰለላሁ ዐለይሂ ወሰለም አልአቅራዕ እብን ሓብስ አተሚም የሚባል ሰሓቢ እሳቸው ጋር ነበረ። እናም ምን ይላል አልአቅራዕ? እኔ 10 ልጆች አሉኝ፣ إن لي 10 ولد ما قبلت منهم أحدا፣ አንዳቸውንም ስሜ አላቅም። እኔ 10 ልጆች አሉኝ፣ ግን አንዳቸውንም ስሜ አላቅም ይላል። እንዴ እንዴት ብልትለኝ ትችላለህ። አሁን ለምሳሌ አንዳንዱ ሰው ሊገርመው ይችላል። ልጁን የማይስም አለ ልትል ትችላለህ። የማህበረሰብ ባህል ይለያያል። የአንዳንድ ማህበረሰቦች ባህል ይለያያል። ለምሳሌ ልስጥህ ምሳሌ፣ እንደው ምናልባት ሊገርማችሁ የሚችል ነገር ነው። አንዳንድ ባህል ለምሳሌ እዚህ እኛ ባለንበት ሀገር አንዳንድ ጎሳዎች ባል ሚስቱን አያያትም። ምን ትላለህ እንዴ ልትል ነው? አሁንም ልትይ ነው አይደለም? በይ አለ ያለ ነገር ነው፣ ያለ ነገር ነው። እንደውም አሉ እኔ እንደሰማሁት አንዳንድ ጎሳዎች ልጅ ከደረሰች በኋላ ሂጃብ ታደርጋለች፣ ፊቷን ትሸፈናለች፣ ኒቃብ ትለብሳለች። ከዛ በኋላ አትገልጠውም፣ አባቷ ራሱ አያትም። እንደዚህ አይነት አሉ ሲባል ሰምቻለሁ። ነገር ግን ሚስት የሚስት ብዙ የተለያዩ ጎሳዎች አሉ እንደዛ የሚያደርጉ።
ሚስት ኒቃብ ነው የምትለብሰው። ባሏ ጋር እንኳን አትገለጥም፣ ባሏ ጋር እንኳን ማለት ነው። ሱብሓነላህ። ታዲያ ይሄ የሚገርም አይደለም? ባህል ነው። ተግባባን? ባህል ነው። እናም አንዳንድ ማህበረሰቦች ይህን አይነት ባህሪ ያላቸው ሊኖር ይችላል። እናም ይሄ አልአቅራዕ ብን ሓብስ አተሚሚ የሚባል ሰው ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸውን ሐሰንን፣ የልጅ ልጃቸው፣ እንግዲህ ልጃቸው ነው የሚሉት፣ የልጅ ልጅ ልጅ ነው። እንግዲህ አያትህ ልጅ አይደለች እና ልጅ አይደለም የምትልህ? አዎ፣ ሁላችንንም እኮ አያቶቻችን ልጄ ነበር የሚሉን። ረሕመቱላሂ ዐለይሂም ጀሚዓን። በህይወት ያሉትን አላህ ስብሐነሁ ወተዓላ እድሜያቸውን በኸይር ላይ ያርዝምልን። እናም ተገረመና እንዴ እንዴ ልጆቻችሁን ትስማላችሁ? እኔ 10 ልጆች አሉኝ፣ አንዱንም ስሜ አላቅም አለ። ነቢይ ሰለላሁ ዐለይሂ ወሰለም ታዲያ ዝም ብለው አለፉት? አላለፉትም ዝም ብለው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ሰሓቢ ተመለከቱትና ምን አሉ? መን ላ የርሐም ላ ዩርሐም። ለሰው ልጆች ርህራሄ የሌለው አላህ ርህራሄ አያደርግለትም። ነስአሉላህ አሰላመተ ወልዓፊያ። አላህ ይጠብቀን በሉ፣ አላህ ነጃ ያውጣን በሉ። ስለዚህ ልጆችን መሳም ያውም እኩል እያደረግን ነው። አሁን እዚህ ጋር ነው መሳምና ያለመሳሙ ረሕመት እንዳለ እንደሌለን ነው የሚያሳየው። አዎን አሉ አንዳንድ አባቶች ምናልባት አልፎ በስንቴ ነው ልጆቹን የሚስመው፣ በገባ በወጣ ቁጥር ሳይሆን ወይ ደግሞ በሚገባው ሊያደርገው በሚገባው ሰዓት ሳይሆን አንዳንድ ጊዜ አልፎ አልፎ የሚያደርገው አለ። ይሄ ብዙ ነው፣ እንደዚህ አይነት ብዙ ነው። ነገር ግን በተፈጥሮ የሰው ልጅ ልጆቹን ይወዳል። ገና እንደው ቢቻል ቢቻል ከእናቱ ሆድ እንደወጣ ቢስመው ደስ ይለዋል። ይሄ የሰው ልጅ ባህሪ ነው። ሆኖም ግን ባህል ተጽዕኖ አለው። ቅድም የሂጃቡን ወይ ደግሞ የኒቃቡን ጉዳይ እንደነገርኳችሁ ማለት ነው። እናም በዚህ አይነት ሁኔታ ነቢያችን ሰለላሁ ዐለይሂ ወሰለም አስተማሩት ማለት ነው አልአቅራዕ እብን ሓብስን፣ ለእኛም ትምህርት እንዲሆንም ብለን፣ ለሰው ልጅ ረሕመት የሌለው፣ ለሰው ልጅ ርህራሄ የሌለው አላህ ርህራሄ አያደርግለትም ብለዋል ሰለላሁ ዐለይሂ ወሰለም። እናም በሌላው በኩል ደግሞ ልጆችን ቅድም እንዳልነው ነፈቃቸውን ማለትም ምግባቸውን፣ መጠጣቸውን፣ ልብሳቸውን፣ መኖሪያቸውን በተቻለን መጠን እንዳቅማችን የቻልነውን ያህል የተደላደለ ልናደርግላቸው እንሞክራለን። በዚህ ዙሪያ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ማብላት፣ ማጠጣት፣ ማልበስ ብቻ አይደለም፣ ትምህርቱም አለ። ስናሳድጋቸው ማስተማር ያለብን ነገሮች አሉ። ነውር የሆኑ ነገሮች፣ ይሄ ነውር ነው ልጄ እንደዛ አታድርግ፣ ይሄ ምርጥ የሆነ ሰው ሰዎችን እንዲያከብሩ፣ ትላልቆችን በተለይ ትላልቅ ሰዎችን ከእድሜያቸው በአባቶቻቸው ደረጃ ያሉትን ግንባራቸውን እንዲስሙ፣ እንዲያከብሯቸው፣ አንቱ ብለው እንዲጠሯቸው፣ የአክብሮት አንቱታ እንዲጠሯቸውና የመሳሰለውን እናስተምራቸዋለን። ይሄ ያለ ነገር ነው፣ መኖርም ያለበት ነገር ነው። ምክንያቱም ልጆቻችን አደራ ናቸው እኛ ዘንድ። ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት ወኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲ፣ እያንዳንዱ እንዲጠብቅ የተሰጠው ኃላፊነት አለ። ያንን ኃላፊነት መጠበቅ ያለመጠበቁን አላህ ይጠይቀዋል። ስለዚህ ይሄ ኃላፊነታችን ነው፣ የግዴታ ልንወጣው የሚገባ መሆኑን ሁላችንም እናውቃለን። እናም በልጆች ዙሪያ እንግዲህ ለነሱ መደረግ ያለበትን እንክብካቤ ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም በአብድላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁማ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? كفى بالمرء إثما أن يضيع من يعول። كفى بالمرء إثما أن يضيع من يعول። አላህ ስብሓነሁ ወተዓላ ይጠብቀንና ትልቅ ኃጢአት ነው ልጆቹን በሱ እንክብካቤ ስር ያሉትን በስርዓቱ ያለማሳደግ ያለመንከባከብ ኃጢአት ነው። ነስአሉላህ አሰላመት ወልዓፊያ። እናም አሚር አልሙእሚኒን ዑመር እብን አልኸጣብ ረዲየላሁ ዐንሁ ወአርዳህ እንደዚያው የነቢይ ሰለላሁ ዐለይሂ ወሰለም ተማሪና ድንቅ ባልደረቦቹ መካከል እንደመሆናቸው ሁሉ አሚር አልሙእሚኒን በሆኑ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ሞተው አቡበክር ረዲየላሁ ዐንሁ ኺላፋውን ተቀበሉ። ከዛ በኋላ እሳቸው ሞቱ ወደ 3 ዓመት ገደማ። ከዛ ዑመር ብን ኸጣብ ኸሊፋ ሆነ።
በዚህን ጊዜ እንግዲህ ሰዎች እየመጡ ያላቸውን ጉዳይ ይነግሩታል። ጉዳያቸውም ይፈታላቸዋል፣ ችግር ካለም ይፈታላቸዋል፣ የሚያስፈልጋቸው እርዳታ ይረዳቸዋል። እየተንከባከበ እየዞረ እናም በግል ቤታቸው ሄዶ የሚንከባከባቸው አሉ። ልክ እንደ አቡበከር ሁሉ፣ ልክ እንደ ነቢይ ሁሉ፣ እንደ አቡበከር እንደ ዑመርም እንደዛው ማለት ነው። እናም አንድ ቀን አንድ ሰሓቢ፣ አንድ ሰው መጣና ዑመር ብን አልኸጣብ ጋር ልጁን ይዞ መጣ። ልጁን ይዞ መጥቶ ልጁን ስሞታ ለአሚር አልሙእሚኒን ሊናገር፣ ለምን ይሄ ልጄ አይታዘዘኝም ብሎ ስሞታ አቀረበ። ለማ? ለዑመር እብን አልኸጣብ። ማን ነው ስሞታ ተናጋሪ? አባት። ልብ በሉ፣ ይህን ነገር ትኩረት ስጡት። አሁን አባት ለዑመር እብን አልኸጣብ ረዲየላሁ ዐንሁ ስሞታ ተናገረ። ይሄ ልጄ እኮ አይታዘዘኝም ብሎ አለው። በዚህን ጊዜ አጃኢብ ተፈጠረ ማለት ነው። እንዴት? ያ አሚር አልሙእሚኒን፣ ልጅ ነው አሁን የሚናገረው። እንግዲህ ዑመር እብን አልኸጣብ መጀመሪያ አሚር አልሙእሚኒን ተብሎ የተጠራው ዑመር እብን አልኸጣብ ነው ረዲየላሁ ዐንሁ። እናም ያ አሚር አልሙእሚኒን፣ ልጅ ከአባቱ መብት የለውም ወይ ብሎ ጠየቀ። ማን ነው ጠያቂ? ልጅ። ልጅ ማንን ይጠይቃል? አሚር አልሙእሚኒን ይጠይቃል። ምን ብሎ? ልጅ ከአባቱ መብት የለውም እንዴ? አባት ሊያሟላለት የሚገባ መብቶች የሉም እንዴ ብሎ ጠየቀ አሚር አልሙእሚኒንን። አሚር አልሙእሚኒን አዎ አለው ብሎ መለሰለት። ምንድናቸው እስቲ ያ አሚር አልሙእሚኒን፣ ልጅ ከአባቱ ያለው መብት ምን ምንድን ነው እስቲ ይንገሩኝ ብሎ አሚር አልሙእሚኒንን ጠየቀ። ሹፍ፣ አሁን ሙእሚን እዚህ ጋር ትኩረት ሰጥቶ ይሰማል። ቅድም እንዳልኳቸው ትኩረት ስጡት። አሚር አልሙእሚኒን ምን አለ? ዑመር ብን አልኸጣብ ምርጥ እናት ሊመርጥለት ይገባል አለ። አላሁ አክበር፣ አላሁ አክበር። አው በተለይ አሁን በዚህ ባለንበት ዘመን ወንድሞቼ፣ እህቶቼ፣ ልጆቼ ጠንቀቅ በሉ ይሄን ነገር። አዎ ምታገባት ሴት ልጆች ትወልድልሃለችና ልጆችን በስርዓቱ የምታሳድግ፣ በኢስላም ላይ፣ በሰላት ላይ፣ በኢስላማዊ እድገት ላይ የምታሳድግልህ መሆን አለባት የምታገባት። ተግባባን? እናም ምን አለ አሚር አልሙእሚኒን? ምርጥ እናት ሊመርጥለት ይገባል አለ። ከዛስ ምን አለ አሚር አልሙእሚኒን? ወዩሕሲነ ኢስመሁ፣ ጥሩ ስም ሊመርጥለት ይገባል። ልጅ ሲወለድ ምርጥ ስም ልናወጣለት ይገባል። ከዛስ ወዩዓልሙሁ ልኪታብ፣ ቁርአንን ሊያስተምረው ይገባል። በዚህን ጊዜ ልጅ በቃ መሰበር አልቻለም፣ መሰበር አልቻለም። ኸላስ የሚፈልገውን አገኘ፣ የሚፈልገው ቦታ ላይ ደረሰ። እንዴ ምንድን ነው ልትሉኝ ነው? አዎ ስሙኝ፣ አብሽሩ፣ ስሙኝ፣ ስሙኝ። ምን አለ ልጁ? ያ አሚር አልሙእሚኒን፣ ልጁ ነው የሚለው፣ ያ አሚር አልሙእሚኒን ኢነሁ ለም የፍዐል ሸይአን ሚን ዛሊክ፣ አንተ ያ አሚር አልሙእሚኒን አንቱ ከሚሉት ከዚህ ሁሉ አንዱንም አላደረገልኝም። ማን ልጅ ነው የሚለው? አባቱን እንቀለበ ስሕሩ አለ ሳሕር እንደሚሉት ማለት ነው። ስሞታ ሊናገረው የመጣው አባት፣ ነገር ግን ልጅ አባቱን ይኸው ስሞታ እያቀረበ ነው ለአሚር አልሙእሚኒን ረዲየላሁ ዐንሁ። እናም ከነዚህ እርሶ ከሚሉት አንዱንም አላረገልኝም ብሎ ቁጭ አለ ልጅ። ጉድፈላ ማለት ነው። ጉድፈላ ስሙ የሚመጣው ከዚህ የሚብሰው ነው። ባለ ጊዜ በመጀመሪያ ደረጃ አለ እናቴ ጥቁር ነች፣ ባሪያ ነች፣ ዙንጂያ ጥቁር ነች አለ። በአንድ መጁሲ ዘንድ የምትገኝ ባሪያ ነበረች አለ። ስሜን ደግሞ ልብ በሉ፣ እናት ጥሩ እናት ልትመርጥልህ ይገባል ብሎ አይደል? ጥሩ እናት አልመረጠልኝም። የማየሆነች አንድ መጁሲ ጋር የነበረች ዙንጂያ መርጦልኝ ይዞልኝ መጣ። ገባችሁ? እሺ፣ ከዛስ ወሰማኒ ጁዕለን አው ጁዕራነን። ያ አላህ፣ ወለም ዩዓልምኒ ልኪታብ፣ ቁርአንም አላስተማ፣ ስሜንም ጁዕል ብሎ ሰማኝ አወጣልኝ። ጁዕል ማለት የጥንዚዛ አይነት ነው። ነስአሉላህ አልዓፊያ። ተመለከታችሁ? በጣም የሚቀፍ አይደለም። ሰው ልጅን ዑመር የመሰለ ስም እያለ፣ ሙሐመድ የመሰለ ስም እያለ፣ አሕመድ እያለ፣ አብዱላህ እያለ፣ አብዱራህማን እያለ፣ የሰሓቦች ምርጥ ምርጥ ስሞች አሉ። እነዚህ እያሉ፣ የነቢዮች ስሞች አሉ። እነዚህ ምርጥ ምርጥ ስሞች እያሉ እንዴት ሰው ጁዕለን ብሎ ያወጣለታል? የጠንዚዛ አይነት ነው አሉ ዑለማዎች። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ታዲያ አልበደለውም ልትሉ ነው? እናት አልመረጠለት፣ በዚያ ላይ ስም አልመረጠለት፣ ጥሩ ስም አላወጣለት። እንደገና ደግሞ ሶስተኛው ራሱ ቁርአንም አላስተማረኝም ብሎ እርፍ። አሁን አባት የት ይግባ ታዲያ? በዚህ ጊዜ የት ይግባ? ከቁርአን አንድ ፊደል እንኳን አላስተማረኝም አለ። እናም አሚር አልሙእሚኒን ወደዚህ ሰው ተመለከተና የመጣኸው የልጅህን ስሞታ ልትነግረኝ ነው። ነገር ግን አንተ ከዛ በፊት ለልጅህ የሚገባውን ነገር አላደረክለትም አለው። እንደውም በድለሃል አለው። ታዲያም ስለበደልከው ቢበድልህ ይገርመሃል አለው። አልጀዛኡ ሚን ጅንስ ልዓመል ብለዋል ሰለላሁ ዐለይሂ ወሰለም። ሰው የሚያገኘው ምንዳ ወይ ብድር የሚያገኘው እንደሰራኸው አይነት ነው አላህ ስብሓነሁ ወተዓላ የሚሰጥህ። ተመልከቱ፣ ይሄ ሰው ለእናቱ ለልጁ ጥሩ እናት አልመረጠለት፣ ጥሩ ስም አላወጣለት፣ ከቁርአን አንድ ፊደል አላስተማረው። ተጠንቀቁ። ልጆቻችሁን ቁርአን ያላስተማራችሁ፣ ልጆቻችሁ እንዲማሩ እንዲሰግዱ ያላዘዛችሁ፣ ወይ ደግሞ የሚገባችሁን ኃላፊነት ያልተወጣችሁ፣ በኋላ ሲያድጉ እንደውም በዚህ ዘመን ገና እያደጉ እየጀመሩ አይደለም የሚያስቸግሩ ልጆች፣ አይግረማችሁ ማለት ነው። ነስአሉላህ አልዓፊያ፣ አላህ ይጠብቀን። አይግረማችሁ። ስለዚህ አባቶች ልጆቻቸውን በዚህ አይነት ይበድላሉ ማለት ነው። እንዴት አባቶች ልጆችን ይበድላሉ የሚለው ይሄው ምሳሌው ይሄ። ከዚህ ውስጥ ደግሞ እያንዳንዳችን ከኔ ጀምሮ እናንተም የምትወስዱት ትምህርት አለ። አሃ እኔ ለካ ልጆቼን ብለህ ብለሽ የምታሰላስልበት የምናንሰላስልበት ጊዜ ነው፣ የምናስብበት ጊዜ ነው። ምን ማድረግ አለብኝ ለልጄ ብለን። ናም አንዳንዱ ሰው ልጁ ወጥቶ የፈለገውን ያህል ውጭ ቆይቶ ተጫውቶ ቢመለስ እንደውም ደስ የሚለው አለ። ለምን አቦ ተገላገል ነው፣ እዛ ወጥቶ ይራገጥ እንደፈለገው ወጥተው ይራገጡ። በተለይ ልጆች ብዙ ያሉ እሱ ሊተኛ ይፈልጋል፣ ወይ ቴሌቪዥን ሊመለከት ይፈልጋል፣ ወይ ደግሞ የሚያነበው ነገር አለ፣ ወይ የሚከታተለው ፕሮግራም አለ። ሊገላገል አይደለም፣ አይደለም። የሚቀድመው ያንተ የምትከታተላቸው አንቺ የምትከታተዩ ነገሮች ሳይሆን ልጅሽን ልጆቻችንን በስርዓቱ የሚገባቸውን እንክብካቤና የሚገባቸውን ትምህርት መስጠት ስንችል ነው። እንክብካቤ ትምህርት የሚጀምረው ከቤት ነውና፣ ከቤት ነውና። ስለዚህ ይህችን ነገር መጠንቀቅ አለብን ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና አለ። አሁን ልጆችን አባቶቻቸውን እንዲንከባከቡ አደራ እንዳለው ሁሉ አላህ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ ናስ ወልሒጃራ ነው ያለው አላህ ጀለ ጀላሉ። ቁ አንፉሰኩም ነፍሶቻችሁንና ቤተሰባችሁን፣ ልጆቻችሁን፣ ሚስቶቻችሁን ከጀሃነም እሳት ታደጓቸው ነው ያለን አላህ ጀለ ጀላሉ። የምንታደጋቸው ታዲያ በዚህ መንገድ ካልሆነ በምን አይነት መንገድ ልንታደጋቸው? በምን አይነት መንገድ ልትታደጋቸው ነው? የሚገባቸውን ትምህርት ካልሰጠናቸው፣ የሚገባቸውን እንክብካቤ ካላደረግንላቸው፣ ማወቅ ያለባቸውን ነገሮች ካላወቅናቸው፣ አንዳንድ ሰዎች ምንድን ነው የሚያደርጉት? ሁላችንም አብረን የምናውቀው ነገር ይህ ሚስጥር አይደለም፣ ሚስጥር እያወጣው አይደለም። ምንድን ነው? ልጆቻቸውን ለሱቢ ሰላት አይቀሰቅሱም። ለትምህርት ቤት ግን አንድ ደቂቃ ቢቆይ ቤቱ ቀውጢ ነው የሚሆን። ቆይተሃል ከትምህርት ቤት እንደዚህ የሆነ ቶሎ አትነሳም፣ ቶሎ አትዘጋጅም። ሱቢ ሰላት ግን ይበርደዋል። ልጅ ነው፣ ተውት፣ ተው ነው፣ ይበርደዋል፣ ይደርሳል። ውሃ ቀዝቃዛ ነው፣ ይደርሳል። እንቅልፍ አለበት፣ በጊዜ አልተኛም ይባላል። ይሄ ነው ትልቁ አንዱ ያለብን የሁላችንም ስህተት። ማረም አለብን። ማረም የለብንም ትላላችሁ?
ማረም አለብን። ሊስተካከል ይገባል። ልጄን እኮ ዛሬ ከተንከባከብኩት ሲያድግ እኔን ይንከባከበኛል። እኔ ዛሬ ካልተንከባከብኩት እሱም አይንከባከበኝም። አልጀዛኡ ምን ጅንስ ልአመል። ልክ እንደ ቅድሙ አባት እንዳንሆን፣ ልጇ ልታዘዝ ቢለው አይግረመው የሚገባውን እንክብካቤ ስላላደረገለት። እኛ ያለብን ኃላፊነት ሂዳየቱል ኢርሻድ፣ ቀጥተኛውን መንገድ እንዴት እንደሆነ ማሳወቅ፣ መንገር። ነቢይ ሰለላሁ ዐለይሂ ወሰለም ሙሩ አውላደኩም ሊሰላቲ ወሁም አብናአ 7 ሲኒን፣ ልጆቻችሁን ሰላት እንዲሰግዱ 7 ዓመት ሲሆኗቸው እዘዟቸው አሉ። ወድሪቡሁም ዐለይሃ ሊዐሽር፣ 10 ዓመት ሲሞላቸው ምቷቸው እምቢ ካሉ መስገድ። ወፈሪቁ በይነሁም ፊል መዳጅዕ፣ አብረው እንዳይተኙ ለያያቸው። 10 ዓመት ከሞላ አለቅ፣ መለየት አለባቸው። መለየት፣ አብሮ መተኛት አይፈቀድም። 10 ዓመት በኋላ እንዴ እንዴት አይተኙም? አብሮ አይተኙም። ነቢ ናቸው ያሉት፣ እኔ አይደለሁም እያልኩ ያለሁት፣ እኔ አይደለሁም እያልኩሽ ያለሁት። እንዳይተኙ አብረው ልጆች 10 ዓመት ከሞሉ ይለያያሉ። አንዱ ሌላ ፍራሽ ላይ ይተኛል፣ ሌላውም ሌላ ፍራሽ ላይ ይተኛል። ወንድም ይሁኑ ሴትም ይሁኑ፣ ወንድም ወንድም ሴትም ሴትም፣ ሴትም ሴትም ቢሆኑ አብሮ አይተኙም። ወንድም ወንድም ቢሆኑ አብሮ አይተኙም። ተለያይተው ነው የሚተኙት። የለኝም እንዴት ላድርግ? ቢያንስ ቢያንስ አሉ ዑለማዎች፣ የመጨረሻው ካልቻልን ምን እናደርጋለን አሉ? እያንዳንዳቸው ለብቻቸው ይለብሳሉ። በአንድ ፍራሽ ላይ መተኛት ግዴታ ከሆነ ከሌለ አንዱም የራሱን ብርድ ልብስ ይለብሳል፣ ሌላውም የራሱን ብርድ ልብስ ይለብሳል። ይሄን ለብቻው የምናወራው ጉዳይ ይሆናል አላህ ከፈቀደ። ስለዚህ ይሄ በዚህ አይነት መልክ ነው ኃላፊነቴ ልወጣ የሚገባኝ። ላስተምራቸው፣ ላሳውቃቸው፣ ነቢ እንደዚህ አዘዋል ብዬ ላሳውቃቸው ይገባል። አላህ ስብሓነሁ ወተዓላ ይወፍቀን። ሴት ልጅ ያላችሁ በጊዜ ንገሯት። ነዓም፣ 10 ዓመት አካባቢ ከተጠጋች የወር አበባ የሚባል ነገር አለ። አላህ ስብሓነሁ ወተዓላ በአደም ሴት ልጆች ላይ የከተበው ነገር ነው። ከመጣ ንገሪ። እንደ ሲመጣም እንዲህ ያረጋል፣ እንዲህ ያረጋል፣ እንዲህ አይነት ነገር አለ። የሚሸሽጉ ልጆች አሉ፣ የሚደብቁ ልጆች፣ የማይናገሩ አሉ። ትፈራለች፣ ምን እንደሆነ አታውቅም። ልታስተምሪያት ይገባል አንቺ እናት በጊዜ። ለምን ሰላት አለ፣ ምናልባት ዑምራ ከሄዳችሁ ጠዋፍ አለ፣ ስንት ነገር አለ፣ ጾማ አለ፣ ረመዳን። አሁን እዚህ እኛ ስንሰባ ብዙ እህቶቻችን እናንተ ያሳደጋችኋቸው ልጆች በወር አበባ ጠዋፍ አድርግ ያለው እንዴት ላድርግ እያሉን ነው በአሁኑ ሰዓት። እሺ ምን ልትሉ ነው? አላቅም። ወር አበባ ነበረብኝ ጠዋፍ አድርግ ያለው ግን አላቅም ክልክል እንደነበረ። እኛ በጊዜ ብናስተምራቸው ይሄ ሁሉ አይመጣም ማለት ነው። ስለዚህ የሚገባቸውን ትምህርት እንስጣቸው። ልጆቻችንን ጥሩ እንክብካቤ ልናደርግላቸው ይገባናል። ልጆቻችንን ትኩረት ሰጥተን እነሱ ሳያውቁ ልንከታተላቸው ይገባል። ልንከታተል ቀስ ብለን አንደኛ አብረናቸው ልንቀልድ፣ ልንጫወት በተወሰነ ድንበር ሳናሳልፋቸው አብረናቸው ልንጫወት፣ ልናወጋቸው፣ ልናወራቸው፣ አንዳንድ ነገሮችን ታሪኮችን ልንነግራቸው፣ እንደ ትልቅ ሰው ጉዳይ ካለም ልናማክራቸው ይገባል። ትንሽም ይሁን ምን ይመስልሃል ልጄ፣ ይለምዳል፣ እየለመደ ይመጣል። ነአም እንደዛ የሚያደርጉ እናቶች አሉ፣ ጀዛሁሙላህ ኸይረን። አባቶች አሉ፣ ጀዛሁሙላህ ኸይረን። ከዛስ በኋላ አብረናቸው እየተጫወትን አብረናቸው ማድረግ ያለብንን እያደረግን ነገር ግን ትኩረት ልንሰጣቸው ይገባል። ቁጥጥር የተወሰነ ያህል ከዛ ያለ ነገር ካለ በቀላሉ እደርስበታለሁ ማለት ነው፣ አደጋ ነገር ሊኖር ስለሚችል። ስለዚህ አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራል። ተጠንቀቁ በዚህ ጉዳይ ላይ። ልጆቻችን እኛ እቤት ስንገባ እቤት የገባው ሰውዬ ባለስልጣን ሳይሆን አባት፣ ወንድም፣ ልጅ መሆን የሚችል ሰው ነው እቤት የሚገባው። አንተ አባት ሆይ እቤት ስትገባ ከስራ ደክሞ ሊመጣ ትመጣ ይሆናል። እቤት ስትገባ ግን መቀየር አለብህ። ሌላ ሰው ሆነ ነው እቤት መግባት ያለብህ። አሁን ተኮሳትረህ እንደ አለቃ፣ እንደ አለቃ ራሱ አይገባውም፣ እንደዛ ማድረግ የለበትም። ጎበዝ አለቃ አይኮሳተርም። ነገር ግን ስራውን የማያውቅ አለቃ ነው የሚኮሳተረው። አለቃ ከሰራተኞቹ ጋር እንደ ወንድም ነው አብሯቸው የሚኖረው። ነገር ግን ማዘዝ ያለበትን ያዛል፣ መከልከል ያለበትን ይከለክላል። አንተም እንደዛው አባት ቤት ስትገባ ዝቅ ብለህ ወርደህ ከነሱ እኩል ሆነ፣ ነገር ግን ያለብን ኃላፊነት በሚገባ መልኩ መወጣት አለብህ። አንቺም እናት እንደዛው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። እንበርታ። ልጆቻችን ኃላፊነታችን ናቸውና ኃላፊነታችንን በሚገባ መልኩ ለመወጣት እንሞክር። ነቢይ ሰለላሁ ዐለይሂ ወሰለም አላ ወኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ ብለዋል። ከዚህ ሐዲሱ ይቀጥላል። በዚሁ ረጅም ነው። ለማንኛውም ኃላፊነት አለብን። ኃላፊነታችንን በተገቢው መልኩ የምንወጣ አድርገን። ይሄ ነው የኢስላም አስተምህሮት። ዲነን ቅየመን በሚለው ፕሮግራማችን በሌላ አርዕስት መልሰን እንደገና እንገናኛለን ቢኢዝኒላሂ ተዓላ። እስከዚያው ሰላም ቆዩ። ለልጆቻችን አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ያሳያቸው፣ እኛንም ቀጥተኛውን መንገድ የምናሳያቸው ያድርገን። አላህ ስብሓነሁ ወተዓላ ሳሊሕ ኡማ እንዲፈጠር ሳሊሕ ልጆች የምናሳድግ የምንንከባከብ ያደርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩሙላሁ ኸይር ወባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።